شوفوا شلون، شوفوا 2 سنة 3 سنة نشتري ذهب ما في في البيت. أنا دحين أسافر، شوفوا شنطة مالنا، ها شفتوا؟ هذا شنطة مالنا عشان بدي أسافر.
በአሁኑ ሰዓት ላይ በጣም አስከፍቷል ማለት ነው። በተለይ ወርቃችሁና ብራችሁን ሻንጣችሁ ላይ የምታስቀምጡ መዳም ቤት ያላችሁ እህቶቼ ጥንቃቄ አድርጉ ማለት ነው። ብዙ ሰዎች ብርና ወርቃቸው እየተሰረቁ ነው ያሉት። በዚህ ጀማ ራሱ አንዷ እህቴ 7000 ሪያል ተሰርቃለች። በዚሁ ጀማ እንዴት እንደተሰረቀች እነግራችኋለሁ። እንዲሁም ደግሞ ብዙ ነገሮች አሉ። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ የሰማችኋት እህቴ በጣም ነው ያሳዘነችኝ። እንዲሁም ደግሞ እዚሁ ጀማአ ላይ ከትናንት ወደ አንዷ ጓደኛዬ ወርቋን ብሯን ተሰርቃለች። ወርቅ ሳይሆን ብሯን ተሰርቃለች። 7000 ሪያል ተሰርቃለች። ከዚህም በፊት ነግሬያችሁ ነበር፣ አብሬያቸው የሚሰሩ ሰራተኞች 7000 ሪያል እንደጠፋባት። አሁን ደግሞ በጣም ጊዜው ከፍቷል ማለት ነው። መዳሞች ራሱ ልጆቻቸው ራሱ ብር እየሰረቁ ወርቅ እየሰረቁ ነው ያሉት። ይሄ ባካችሁ እህቶቼ፣ በተለይ ደግሞ በዚህ ሰዓት ላይ ሀዋላ ምናምን እየፈራን ብራችን የምናጠራቅመው እኛው ራሳችን ነን እና ቦታውን ካወቁ፣ ብር ቤት እንደምታስቀምጡ ካወቁ እባካችሁ እንደሚወስዱባችሁ እርግጠኛ ነኝ። ለምን መግቢያ ላይ ያያችሁትን ቪዲዮ አንዲት እህታችን እንዲሁ ስታለቅስ 3 ዓመት ሙሉ ቤታቸው ስትሰራ አጠራቅማ የገዛችውን ከነፋቱራው አስቀምጣው ልትሄድ ስትነሳ፣ ሻንጣዋን አዘጋጅታ ልትሄድ ስትነሳ ሻንጣዋን በምትበረብርበት ሰዓት ወርቋን ምንም ነገር አላገኘችም ማለት ነው። አስባችሁታል? እድሜ ልካችሁን ተቃጥላችሁ ከሰው ከሀገራችሁ መታችሁ ስደት ላይ ሆናችሁ እንደዚህ ስትቃጠሉ ስትሰሩ ኖሯችሁ መጨረሻ ላይ ግን ስትሰረቁ አስቡት። በተለይ ደግሞ በራሳቸው በሰራችባቸው ሰዎች ማለት ነው። እና እንዲሁም ደግሞ አንዷ comment ላይ፣ ቲክቶክ comment ላይ ወርቅ ተሰርቄያለሁ መዳሜ ሰረቀችኝ ምናምን ብላ ስትል፣ አንዷ ደግሞ መዳሞች አይሰርቁም ብላ comment ጽፋ ነበረ። ግን እንዳለ comment ኡ እኔም ተሰርቄያለሁ፣ እኔም ተሰርቄያለሁ፣ ግማሹ 7000 ሪያል ተሰርቄያለሁ፣ ግማሹ 1000 ብር፣ ግማሹ 20,000 ሪያል ራሱ ተሰርቄያለሁ ያለችው ቪዲዮ አለ። Comment ኡን አስቀምጥላችኋለሁ ማለት እዚህ ጋር እንደምትመለከቱት 20,000 ሪያል ቤታቸው ስትሰራ ሻንጣዋ ላይ ስታጠራቅም ኖራ መጨረሻ ላይ ግን በመዳሟ ተሰረቀች ማለት ነው። እና በዚህ ሰዓት ላይ ሰው አላህን እየፈራ አይደለም። በጣም ነው በሚያሳዝን መልኩ ማለት ነው። እና በጣም ነው ያዘንኩት። እህቶቻችን በሰው ሀገር ላይ ህይወታቸውን ለመለወጥ በነፍስ፣ እኛ እኮ ችግራችን ምን እንደሆነ ታውቃላችሁ? በነፍስያችን እንሰስታለን። እኛ እየተራብን፣ እኛ እየተቸገርን፣ እኛ ችግር ላይ በሽታ ላይ እየወደቅን ለህይወታችን ሳናስብ ለነገ ህይወታችን እያሰብን ብራችንን ላይ እንዳይጠፋብን፣ በሌላ ነገር እኮ በልብስ እናጠፋለን እኮ፣ ግን ልብስ ወርቅ እንደዚሁ እንይዛለን ብለን እየታገልን ራሳችን አደጋ ላይ እየጣልን እየተራብን አንድ ቀን እንኳን አልፎልን ወጥተን እንኳን መጣም፣ ወላሂ እኔ በህይወቴ ማለት ነው እዚህ ሀገር ላይ አላህ ምስክሬ ነው 13 አመት ሆኖኛል። ለምን ይዋሻል? እኔ እውነቱን ነው የምናገራችሁ። እና አንድ ቀን መጣም ወጥቼ የእኛን ምግብ በልቼ አላውቅም በህይወቴ ማለት ነው። ወላሂ ለአዚም ሰው ጥብስ ይበላል ምን ይላል። እኔ social media ላይ ቪዲዮ ያለው እንጂ አንድ ቀን ለራሴ ብዬ ማለት ነው ለራሴ ብዬ አንድ ቀን ሀዲቃ ወጥቼ ራሴን ለማዝናናት እንዲሁም ደግሞ መጣም ለመጣም ሄጄ አላቅም በህይወቴ ማለት ነው። ግን በፊት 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 ልጆቼ ባሉ ጊዜ ልጅ ይዤ በሚሰራ ጊዜ ከነ ልጄ ወላሂ ከነ ልጄ ራሱ እየሰራሁኝ ልጄ እንደዚህ ጀማ እንደዚህ ካለ ሀዲቃ እንሄዳለን ከሰዎቹ ጋር፣ በቃ ለልጄ የሆነ ነገር አደርግና እመለሳለሁ ማለት ነው። እና አንድ ቀን በህይወቴ የኛ የኢትዮጵያ መጣም ምን ምን እንደምል አይቼ አላቅም በህይወቴ። እዚህ ሀገር እቺ ነገር ከረገጥኩ እስካሁን አንድ ቀን ጥብስ ገዝቼ መጣም ወጥቼ በየአይነት አሁን ወላሂ ነው የምላቸው ይሄ በእንትን የሆነ በፍኻር ተደርጎ የሆነ የተጠበሰ በአጥንት ሆኖ ያለው እንትን የሆነ በቃ ጥብስ ያለውን ጥብስ ታውቁታላችሁ። እኔ ቪዲዮ ላይ ሳየው ምንድን ነው የሚለው፣ መች ነው ግን ይህንን እንደዚህ ወጥቼ ራሴን አዝናንቼ ምናምን ነገር ይህንን ጥብስ መች ነው የሚበላው ብዬ ወላሂ ጣዕሙን ብቻ ለማወቅ ማለት ነው፣ ጣዕሙ ምን ምን እንደሚል ለማወቅ በጣም ናፍቆኛል። በጣም ወላሂ ላዚም አሁን ጥብስም ይሁን ሽሮ እንጀራ ከበላው አመት ሆነኝ። አመት ሙሉ ኢጃዛ አልወጣሁም።
ወላሂ በጣም ናፍቆኛል። ያንን ምግብ ደግሞ ሁሌ አቡ አሚራም ስቀርጻ ያለው ሌሎችም እህቶቼ መጣም ሄደው ያንን ጥብስ እንትን ይሄ ሸክላ ላይ ያለው ማለት ነው። ወላሂ ብቻ እኔ ጣዕሙ ምን ምን እንደሚራሱ ማየት እፈልጋለሁ ማለት ነው። እና በጣም ነው የምናፍቀው። ግን ያንን አንድ ቀን አድርጌ አላውቅም። አንድ ቀን በመጣም ምግብ የኛን ምግብ ጠልቤ ገዝቼ በልቼ አላውቅም በህይወቴ ማለት ነው። እና በጣም እኛ እንደዚህ የሆንን ነፍስያችን እየናፈቀች እየፈለገች እንኳን እኛ እኮ ለነፍስያችን የምትፈልገውን ነገር ገዝተን ስንበላ እኮ አጅራለን ለራሳችን ማለት ነው። ግን ያንን ነገር ሳናደርግ ራሳችን ላይ ሰስተን ብዙ ነገሮችን ለማድረግ እያሰብን ግን ለራሳችን ላይ ሰስተን የነጌ በቃ ነገ ኢንሻአላህ ነገ የተሻለ ህይወት ይኖረኛል፣ ነገ እለወጣለሁ፣ ነገ በደስታ እኖራለሁ እያልን የነገያችንን እያሰብን ዛሬያችንን ሳንኖር በሽተኛ ሆነን ሞት የሚወስደን እንዲሁም ደግሞ ታሞ አልጋ ላይ የሚወድቁ ስንት እህቶች አሉ። እንደዛም ሆነን ግን ያንን ያጠራቀምነውን በአረቦች ደግሞ ስንበላ አስቡት እንግዲህ ምን ያክል እንደሚያም ማለት ነው። እና እባካችሁ እህቶቼ ጥንቃቄ አድርጉ፣ ብራችሁን የት እንደምታስቀምጡ። እንዲሁም እንደዚህ አሁን ለምሳሌ በወር በወር የምትሰሩ ከሆነ ሰዋቅ መጥቶ እንደሚወስድላችሁ ንገሩ ማለት ነው። ሰዋቅ መጥቶ ሊወስድ ነው፣ የሰዋቅ ብር ስጪኝ ምናምን ብላችሁ፣ እኔ እንደዛ ነው የማደርገው፣ ወላሂ ነው የምላችሁ። እና እንደዛ ነው የማደርገው። ለምን ብር እንዳለኝ እንድታውቅ አልፈልግም። እና በተለይ ደግሞ ብር እያጠራቀማችሁ ሀገር እየላኩ ነው ብላችሁ ሻንጣችሁ ላይ ካስቀመጣችሁ በኋላ መጨረሻ ላይ በተለይ ጠለብ ሆናችሁ ማለት ነው ወይ ጠለቡም ሳትሆኑ እንዱ ውጭ እንትን ውጭ የምትሰሩ ብር እየላኩ ነው እያላችሁ ሻንጣ ላይ ስታጠራቅም አንዳንድ አረቦች ይፈትሻሉ። በሚፈትሹ ሰዓት በሚያገኙ ሰዓት የእነሱን ብር የወሰድን ነው የሚመስላቸው። እና ለማንኛውም ጥንቃቄ አድርጉ። አንድ ነገር ደርሶብን ከምንደነግጥ ከመጀመሪያው ተጠንቅቀን ማስቀመጥ አለብን ነው ብዬ የማስበው። እና በዚህ ሰዓት ላይ አረቡ በአረቦች ተሰረኩኝ የሚል ሞልቷል ማለት ነው። ሞልቷል እንደ ጉድ ማለት ነው። እና ተጠንቀቁ። እንደዚህ ለፍተን ሰርተን ደግሞ መጨረሻ ላይ ደግሞ ስንሰረቅ በጣም ነው የሚያመው፣ በጣም ነው የሚያሳዝነው። እና ራሳችሁን ጠብቁ እህቶቼ። ጊዜው በጣም አስፈርተዋል። በጣም ነው የሚያሳዝነው። ሰው ራስ በራሳችንም እየተዛዘንን አይደለም፣ አረቦቹም እያዘኑ አይደለም። በፊት ግን እንደዚህ አይነት መሰረቅ ማለት ከስንት አንዴ እንጂ እንደዚህ አልነበረም። ግን በአሁኑ ሰዓት ግን እነሱም ወጪ ስለበዛባቸው ይሄ እንትን ሁሉ ነገር ስለተወደደባቸው ነው መሰለኝ የእኛን መስረቅ ይፈልጋሉ ማለት ነው። አንዳንዶቹማ እንዲሁ አረብ ሌላ ጓደኛዋ ቤት ሄዳ ራሱ ሰርቀሽ አምጪልኝ የምትል እንዳለች ራሱ comment ላይ አይቻለሁ። Comment ማለት ነው። እንትን ጓደኛዋ ቤት ሄደን ያገኘሽውን ነገር አንሺና ቤት ሲመጣ ትሰጭኛለሽ አለችኝ ብላ comment ላይ ጽፋ ነበረ ማለት። እንደዛ የሚያደርጉ አረቦች ካሉ ደግሞ እናንተን አደጋ ላይ ነው የሚጥሏችሁና ተጠንቀቁ። ወሰላም።